ዓላማው ያው የትግራይ ክልል ክለቦችን መልሶ ለማቋቋም ከጦርነት ማግስት ላለፉት አንድ ዓመታት አካባቢ ሲከናወን የነበረ ዘመቻ ነው። ስፖርት ዘር፣ ሃይማኖት፣ ቀለም የለውም፣ ጾታ የለውም። ይሄንን ባስተሳሰረ ደረጃ ከጦርነቱ በፊት በኢትዮጵያ ፕሪሚየር ሊግ ሻምፒዮና ላይ ይካፈሉ የነበሩ፣ በጣም የኢትዮጵያ እግር ኳስ ላይ አውራ ሚና የነበራቸው ሶስቱን ክለቦች ጨምሮ በአጠቃላይ 11 የትግራይ ክለቦችን መልሶ ለማቋቋም በዲቪዚዮን በተለያዩ ሻምፒዮናዎች ላይ የሚገኙትን ጨምሮ ሲከናወን የነበረው ክለቦቻችን እንታደግ የተሰኘው ብሔራዊ ቴሌቶን ሰኔ 18 እዚሁ ሸራተን አዲስ ላሊበላ አዳራሽ ይከናወናል። ክለቦቹ ወደ ሊጉ ተመልሰዋል። እንደምታውቁት በሀገር አንድነት ላይ ራሱን የሚፈጥረው ከፍ ያለ ዋጋ አለው። ምክንያቱም ያለ ትግራይ ክለቦች የኢትዮጵያ ፕሪሚየር ሊግ ማለት በጣም ከባድ ነው። መንግስት ከዚህ ጎን በመቆም በጎውን ዓላማ ለማስፈጸምና ስፖርታችን ያለውን ተጽዕኖ ለማሳየት ይህንን የትግራይ ስፖርት rehab ወይም ክለቦቻችንን መልሰን ለማቋቋም በሚደረገው ጥረት ላይ የትግራይ ክለቦችን የመጨረሻውን ሚና ለመወጣት በጋራ በጣምራ እየሰራ እንገኛለን።
በተቻለ አቅም በፊት ጠንካራ የነበሩትን 70 እንደርታ ክለብን ለማቋቋም እየተሰራ ያለው ስራ ምንድን ነው የሚለው ጥያቄ እንዲመለስልኝ ነው።
በአንድነት ነው ወይ እየሰራችሁ ያላችሁት? አንድ ደግሞ ይህን ችግር የሚለው ጉዳይ አንደኛው እናንተ የምትመልሱልኝ ነው። ሶስቱ ክለቦች በትክክለኛ እንደነበሩበት ሆነው ዘንድሮ መቅረብ የሚያስችል ስራ እየተሰራ ነው ብዬ አላምንም። ግን ነው ወይ እናንተ ጋር እንደዚህ ነው ወይ?
ዋናው ዓላማ እነዚህ ክለቦች እንዴት ይዳኑ ነው። ነገም የሊጉ ድምቀት ሆነው ለአንድ ብሔራዊ ቡድን እንድንሰራ፣ አንድ ውጤታማ ቡድን እንዲኖረን ሁሉም የሚመለከተው መንግስታዊና መንግስታዊ ያልሆነ አካል፣ ባለሀብቶች፣ የስፖርት ማህበረሰቦች እነዚህን ክለቦችን ለመታደግ አስፈላጊውን ድጋፍ እንድታደርጉ ነው በክለቦችም ጥሪ የማቀርበው።
ጉዳያችሁ ፍርድ ቤት ድረስ ሄዶ እንደነበርም መረጃዎች አሉንና ከዚህ ከዚህ አንጻር ሂደቱ ምን ይመስል ነበረ? የ11ዱ ክለቦች የድጋፍ ማሰባሰቢያ ultimate goal ኡ ምን ይመስላል?
እነዚህ ክለቦች ወደ ፕሪሚየር ሊግ ይምጡ ሲባል ምን ያህል ነው ማለት ዝግጅት አድርጓል ወይ?
ክለቦቻችን በነበረ በተለይ 2016 ወደ ነበርንበት እንመለስ ሳይሆን የ rehabilitation ወይም ደግሞ የመልሶ የማደራጀት time እናድርገው ብለን ነው የወሰንነው ማለት ነው። 2016 ይህንን ችግር ነገ ይፈታል፣ of course ይፈታል። Because ስፖርት ድንበር የለውም። Ultimately ከአንድ ግዛት ወደ አንድ ግዛት ያለ አንዳች ፓስፖርት የሚሸጋገር ነው ስፖርት ብለን ነው የምንወስደው ማለት ነው። ዋና አሁን ያለን ፈተናችን ፋይናንስ ነው። ትልቁ የሚመጣው ፋይናንስ ነው። ከዛ በኋላ የሰው ኃይልም አለ እንዳላችሁ በፊት የምናውቃቸው እንቁ እንቁ ተጫዋቾች በሌሎች ክለቦች ነው ያሉ። እሱ ይሁን እኛ ምንም እንትን አይኖረንም። እንደሱ አይነት ተጫዋቾች ግን እንፈጥራለን for sure።
ክለቦቻችን የደረሰባቸው መጠነ ሰፊ ችግር፣ ከፍተኛ የሆነ የስነ ልቦና ጫና ውስጥ ሆነው ትልቅ ተስፋን አንግበው በዚህ ታላቅ ቴሌቶንን በተስፋ እየጠበቁ ለመዳን ዳግም በሁለት እግራቸው ቆመው የኢትዮጵያ እግር ኳስን color ጣዕም ሆነው ዳግም ለመመለስ እየጣሩ ይገኛል።
ደደቢት ከ campaign ኡ ጋር በተያያዘ officially አሁን እንደሌለበት አሳውቋል። ለክልሉም ለአዘጋጆቹም አሳውቋል። So 10 ክለቦች ናቸው ማለት ነው። ናይና ፕሮሞሽንም ኢዋይ ፕሮዳክሽንም አላማውን ወጥነው አንድ ሳንቲም፣ አንድ ሽራፊ ሳንቲም ከክልሉ የተከፈለ የለም። ይህን ስራ ለማስፈጸም ለማስኬድ በብዙ መንገድ እዛ የሚገኙ ባለሀብቶች፣ እዚህ የሚገኙ በጎውን ዓላማ የሚደግፉ ሰዎች ከራሳችን ኪስ በማድረግ በሚሊዮኖች በማውጣት ነው ይህን campaign እዚህ ያደረስነው።
በስራው የሚፈታ ከታዘብኳቸው ነገሮች አንዱ የ fitness ጉዳይ ሲታይ አንዳንድ ትንሽ ከሜዳው ከምን ከምን ጋር ተያይዞ at least strength እና endurance ማጥበብ እንዳለብን ተገንዝቤያለሁ። ይሄ ደግሞ በስራ የሚመጣ ነው። ፋይናንሱ በጣም ከባድ እንደሆነ ተገንዝቤያለሁ። ይህም ለቦርድ ሪፖርት ቀርበዋል።
በመሀል እስከ ፍርድ ቤት ምኖች የተደረሰ ጉዳይን clear በማድረግ በመግባባት በመስማማት የተፈታ ነው።
አጠቃላይ ከአንበሳ ካፕ ጀምሮ ሁለተኛ ዲቪዚዮን የትግራይ እግር ኳስ ውድድሮች በውቅሮ ከተማ ደስ በሚል ቆንጆ በሆነ እንቅስቃሴ ታጅቦ ደጋፊዎቻችንም ከተፈጠረው የስነ ልቦና ጫና አንጻር ወደ ስቴዲየም እየተመለሱ ቆንጆ ድባብን እየፈጠሩ ይገኛልና እሱን ማለት ነው የምፈልገው።